ጤና ይስጥልን ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን ዘወትር እሁድ በዚህ ሰዓት ወደ እናንተ የሚደርሰው ልዩ ወጣቶች ፕሮግራማችን ሰዓቱን ጠብቆ ተጀምሯል። ፕሮግራሞቹን እየመራው እኔ ሶስና እያሱ ወደ እናንተ እያደረስኩኝ ቆይታ አደርጋለሁኝ ማለት ነው። ዛሬም እንደተለመደው እንግዲህ እዚሁ ስቱዲዮ አንድ እንግዳ ይገኛል። ሙዚቀኛ ዳዊት ወርቁ እንኳን በሰላም መጣ።
እንኳን ሰላም ቆያችሁ።
ጥሪያችንን አክብረህ ስለመጣ በጣም እናመሰግናለን።
Thank you፣ እኔም አመሰግናለሁ።
ስለዚህ ከሙዚቀኛ ዳዊት ጋር እንግዲህ የተለያዩ ጨዋታዎችን ያደረግን ፕሮግራሞችን እየመራን ወደ እናንተ እያደረስን ቆይታ እናደርጋለን። ፕሮግራማችንን በአንድ ዝማሬ ጋብዝልንና እንጀምር።
እሺ፣ በመጀመሪያ ይህን እድል ስለሰጣችሁኝ አመሰግናለሁ። ሲቀጥል አሁን በቅርቡ የሰራሁት አለ የዮሐንስ በላይ፣ እሱኛውን አዲሱን መዝሙር ቢጋበዝ ደስ ይለኛል።
እሺ፣ የዮሐንስ በላይን ዝማሬ ተጋብዘን ከኛ ጋር እንመለሳለን።
ኢየሱስ የሰራልኝ ስራ ያረገልኝ ነገር በቃላት ከቶም አይነገር። ኢየሱስ የሰራልኝ ስራ ያረገልኝ ነገር በቃላት ከቶም አይነገር። አቤት አቤት ስንቱን ጨለማ ስንቱን ማዕበል አሳለፈኝ በደግ እጁ ያበረታኝ ያሻገረኝ ምሕረቱ ገነነ ገነነልኝ፣ ምሕረቱ ገነነ አገነነልኝ፣ ላይጥለኝ ላይተወኝ ቃል የገባልኝ ኢየሱስ በእጆቹ አሳለፈኝ። ምሕረቱ ገነነ ገነነልኝ፣ ምሕረቱ ገነነ አገነነልኝ፣ ላይጥለኝ ላይተወኝ ቃል የገባልኝ ኢየሱስ በእጆቹ አሳለፈኝ። ወዳጅ የዘላለሜ የዘላለሜ ላመስግን ፊቱ ወድቄ ቤቱ ከርሜ፣ ለፍቅር ጌታ አያንሰኝ ቅኔ አያንሰኝ ዜማ፣ የናፍቆቴን የመውደዴን ድምፅ ላሰማ። ወዳጄ የዘላለሜ የዘላለሜ ላመስግነው ፊቱ ወድቄ ቤቱ ከርሜ፣ ለፍቅር ጌታ አያንሰኝ ቅኔ አያንሰኝ ዜማ፣ የናፍቆቴን የመውደዴን ድምፅ ላሰማ። ምሕረቱ ገነነ ገነነልኝ፣ ምሕረቱ ገነነ አገነነልኝ፣ ላይጥለኝ ላይተወኝ ቃል የገባልኝ ኢየሱስ በእጆቹ አሳለፈኝ። ከዚህ እስከዚህ ብሎ ገደብ አላበጀም፣ የመውደዱ ዕድሜ መለኪያው ዘላለም፣ ምንም ብርቱ ነገር ከእጇ አያወጣኝም፣ ልበ ሙሉ አርጎኛል ስጋት አይገባኝም። ከዚህ እስከዚህ ብሎ ገደብ አላበጀም፣ የመውደዱ ዕድሜ መለኪያው ዘላለም፣ ምንም ብርቱ ነገር ከእጇ አያወጣኝም፣ ልበ ሙሉ አርጎኛል ስጋት አይገባኝም። ወዳጅ ነው የዘላለሜ የዘላለሜ ላመስግን ፊቱ ወድቄ ቤቱ።
ከርሜ፣ ለፍቅር ጌታ አያንሰኝ ቅኔ፣ አያንሰኝ ዜማ፣ የናፍቆቴን የመውደድን ድምፅ የው ላሰማ። ወዳጄ ነው የዘላለሜ የዘላለሜ፣ ላመስግነው ፊቱ ወድቄ ቤቱ ከርሜ። ለፍቅር ጌታ አያንሰኝ ቅኔ፣ አያንሰኝ ዜማ፣ የናፍቆቴን የመውደድን ድምፅ የው ላሰማ። ምሕረቱ ገነነ ገነነልኝ፣ ምሕረቱ ገነነ አገነነልኝ፣ ላይጥለኝ ላይተወኝ ቃል የገባልኝ ኢየሱስ በእጆቹ አሳለፈኝ።
ተመልሰናል። ይህ ዘወትር እሁድ ወደ እናንተ የሚደርሰው ልዩ ወጣቶች ፕሮግራማችን ነው። ከሙዚቀኛ ዳዊት ጋር እንግዲህ የተለያዩ ጨዋታዎችን እየተጫወትን አብረናችሁ ቆይታ እናደርጋለን ማለት ነው። ዴቭ፣ እንግዲህ እንዴት ነው ሙዚቃ የጀመርከው? እንዴት ነው፣ መቼስ ነው ወደ ሙዚቃ ህይወት የተቀላቀልከው?
ሙዚቃ የጀመርኩት ያው ከልጅነቴ ምናምን አይደለም፣ ግን ያው ትንሽ ያው አደግ ካልኩ በኋላ ነው የጀመርኩት። ያው ያደግኩት ምስራቅ MKC ምስራቅ መሰረተ ክርስቶስ church ነው። እዛ ነው ያው እንግዲህ ሙዚቃ የጀመርኩት። ያው keyboard ሲጫወቱ እያየው ምናምን ያው ሳላ ወደዛ ውስጥ ወደ መሳብ ጀመርኩ። ከዛ እያልኩ እያልኩ ነው። ከዛ ቤተ ክርስቲያን ደግሞ የሙዚቃ ዝንባሌው ያላቸውን ሰዎች የተወሰነ ጊዜ ማስተማር ጀመረች። ከዛ በዛ ውስጥ ገብቼ መማር ጀመርኩ የተወሰነ እንደ ኮርስ ምናምን። ከዛ እያልኩ እያልኩ ነው ወደዚህ ወደ ሙዚቀኝነቱ ዓለም የተቀላቀልኩት።
እንግዲህ profession እና ስጦታን ስናይ አንድ ላይ እጅ ለእጅ የሚሄዱ ነገሮች ናቸው። ነገር ግን profession ያለ ስጦታ ምንም ዋጋ የለውም። ስጦታም ደግሞ በ profession ካልታደገ ወዴትም አይደርስም። ስለ ሁለቱ ያለህ አመለካከት ምንድን ነው?
ልክ ነው። ማለት ያው ስጦታው አሁን ለምሳሌ አንዳንድ ሰው ስጦታ ኑሮት ግን እንዴት መጠቀም እንዳለበት የማይገነዘብ ሰው አለ። እና አሁን አንዳንዴ ትምህርት ቤት ያለሽን ስጦታ፣ ያለሽን ክህሎት ትምህርት ቤት ላይ ሄደሽ ነው build የምታደርጊው፣ ማለት የቱን በየት ቦታ መጠቀም እንዳለብሽ ማለት ነው። እና more professional የሚያደርገን ወደ ትምህርት ዓለም ገብተን ስንማር ነው፣ የሆነ አቅጣጫ የሆነ መስመር ስናስይዘው ነው። ለምሳሌ አንድ ሙዚቀኛ በተሰጥኦ ያው ብዙ ነገሮች ሊጫወት ይችላል፣ የተለያየ instrument ኦች ሊጫወት ይችላል እና ሙዚቃ በራሱ ቋንቋ ነው ይባላል። እና ያ ማለት ማለት ነው አሁን ለምሳሌ ኖታ ማንበብ፣ የተለያዩ አሁን የተለያየ ሀገር ሄደው ኖታዎች ቢቀርቡለት፣ የተለያየ ነገር እንትን አንድ ባንድ ውስጥ join አድርጎ እንትን ለመጫወት ቢፈልግ፣ ይሄ ሰውዬ ያለውን ተሰጥኦ ያለውን ስጦታ ትምህርት ቤት ገብቶ ሲያዳብረው የትም ቦታ ሄዶ የእንትን የማድረግ ነገር ይኖረዋል። ለምሳሌ በኖታ የሚቀርቡ music ኦች አሉ እና score ይባላል። እነሱን ነገሮች ማንበብ መቻል በራሱ professional musicians መሆን ነው። ስለዚህ ይሄን ነገር ደግሞ ትምህርት ቤት ገብቶ ነው የሚያዳብረው። ያለውን skill more develop የሚያደርገው ትምህርት ቤት ላይ ነው። ስለዚህ ስጦታ ብቻ በራሱ እንትን አይደለም። አንድ ሰው ደግሞ ስለተማረ ሙዚቃ ብቻ የሚገርም ሙዚቀኛ ሊሆን ይችላል ማለትም አይደለም። የተያያዙ ናቸው። ግን ያለውን ስጦታ ደግሞ more ከእውቀት ጋር ሲያዋህደው professional ይሆናል ማለት ነው።
አዎ። አንተ እንግዲህ ጉዞህን MKC ጀመርክ። ከዛ በኋላ እንዴት አሳደግከው ስጦታህን?
ትምህርት ቤት ገባው። መጀመሪያ ተፈሪ መኮንን ቴሜስ ነው ዲፕሎማ የተማርኩት። ከዛ በኋላ ደግሞ ያው በ bass guitar ማለት ነው። ከዛ በኋላ seminary jazz school እዛ ደግሞ ገባው፣ ዲግሪ ጨረስኩኝ በዛው በ bass guitar ማለት ነው።
ከሙዚቀኛ ዴቭ ጋር እንግዲህ ቆንጆ ቆይታ እያደረጋችሁ እንደሆነ ተስፋ እናደርጋለን። ሀሳብ አስተያየታችሁን በ screen ላይ በምናስቀምጠው ቁጥር በአጭር ጽሑፍ መልክ ልታደርሱን ትችላላችሁ። አሁን ደግሞ ወደ መጀመሪያ ወደ ዕለቱ ወደ ያዝነው ፕሮግራማችን እናልፋለን። የመጀመሪያ ፕሮግራማችን የሚሆነው እንግዲህ የአገልጋዮች ገጠመኞች የተሰኘ ፕሮግራም ነው ማለት ነው። ወደ አንተ እመጣለሁ። ስለዚህ ወደዚህ ፕሮግራም እናልፋለን ማለት ነው። ከጂኤምኤም ቴሌቪዥን ጋር እንግዲህ ቆንጆ ቆይታ ያደረጋችሁ እንደሆነ ተስፋ እናደርጋለን። ይህ ዘውትር እሁድ በዚህ ሰዓት ወደ እናንተ የሚደርሰው ልዩ ወጣቶች ፕሮግራማችን ነው። መልካም ቆይታ ይሆንላችሁ።
እሺ፣ ስሜ አረጋኸኝ ገበየው እባላለሁ። በአቃቂ ክርስቲያን ወንድማማች ቤተክርስቲያን በወጣቶችና ታዳጊዎች አገልግሎት ዘርፍ ነው የማገለግለው። የመናገር እድል ሳገኝ በቃልም ስልጠናዎችም ላይ እንደዚሁ እሳተፋለሁ። በወጣቶች ዙሪያና በታዳጊዎች ዙሪያ ነው የማገለግለው። ዛሬ ትንሽ ማወራችሁ በወጣቶችና ታዳጊዎች አገልግሎት ዘርፍ ላይ የሚያጋጥሙንን በጎና ትንሽ ደግሞ አንዳንዴ ቅር የሚያሰኙትን ነገሮች ከአገልግሎት ከቆየሁባቸው ጊዜያቶች አንጻር ትንሽ ነገር እላችሁ ነው በፊታችሁ ያለሁት። እንግዲህ እኔ ከገጠሙኝ አንዳንድ ብዙ እንትን ያላልኳቸው አሁን ላይ ሳስባቸው ግን የሚያሳዝኑኝም የሚያስቁኝም አንዳንድ ገጠመኞች አሉ። ለምሳሌ የአገልጋይ መቅረት አንደኛው ነው። ብዙዎቻችን ላይ ገጥሞ ሊሆን ይችላል። አገልጋዮቻችን በተለያዩ እንግዲህ schedule ሊዛባባቸው ይችላል፣ ወይም ደግሞ ድርብ ፕሮግራም ተይዞ ሊችላል። ብቻ በተለያየ በግል ምክንያት ሊቀሩ ይችላሉና ለፖስተር ይጠቀምናቸው ሊመስል ይችላል አንዳንድ ጊዜ። እና እኔ የገጠመኝ አንድ ቦታ ላይ ትልቅ አገልጋይ ጠርተን ነበረ። በማስታወቂያ ሰርተናል። ብዙ ወጣት መጥቷል። ከወጣትም ሌላ ከተለያዩ ቤተክርስቲያናትም ጠርተናል እና ጉባኤው ሞልቶ ውጭ ሁሉ የተቀመጠ እንደነበረ ትዝ ይለኛል። በኋላ እንደሚመጣን የምናውቀው ከሆነ ሰዓት በኋላ ስልኩ አልሰራም አለ እና እኔ ወንድማችሁ ሳደርግ የነበረው በጣም አሁን ሳስበው በጣም ያስቀኛል። ስሙን እየጠራሁ ነበረ ስጸልይ የነበረው፣ ስጋ ለባሽ በኢየሱስ ስም ና፣ በኢየሱስ ስም ና አልነበርና ብዙ ያጋጥመናል። እንግዲህ የአገልጋይ መቅረት ሁላችንም አጋጥሞ ሊሆን ይችላል። እኛም ጋር አጋጥሞን ነበርና አሁን ላይ ሳስበው በጣም ያስቀኛል ያደረግኩት ነገር ማለት ነው። እና ትልቅ አገልጋይ ጠርተናል፣ ፖስተር ተሰርቷል። የቤተክርስቲያናችንም እንትኖች ወጣቶች እንደገና ደግሞ ከውጭም የመጡ ነበሩ። በጣም ብዙ ሰው አለ እና በውጭ ሁሉ የተቀመጡ ሰዎች እንደነበሩ ትዝ ይለኛል። እና ከከሳት ነበር የእሱ ፕሮግራም፣ እስከ መጨረሻ ሰዓት ድረስ እንደሚመጣ ነው የምናውቀው። በኋላ ላይ ግን አልመጣም፣ ስልኩ አልሰራም አለን። እና የተፈጠረው ነገር ምንድን ነው? እኔ ወንድማችሁ ያደረግኩት ስጋ ለባሹ ማዘዝ ነበር እና በኢየሱስ ስም ትመጣለህ ትመጣለህ ነበር ሀሳቤ። አልመጣም። In fact እንዲህ አይነት ጸሎት አልሰራም እና ጓደኞቼ ቀርጾ ነበርና በኋላ ሳየው በጣም ሳኩኝ። ካለፈ በኋላ ለምንድን ነው እንደዚህ የተጨነኩት? በዛች አጭር ደቂቃ ውስጥ እሺ የሚለን አይኖርም። ማንም ደግሞ ደፍሮ ሊቆም አይችልም። ደግሞ እንዳጋጣሚ እኔ ነኝ ቅዳሜ ያገለገልኩት፣ እሁድም እንደገና መቆም አልችልም ድራቢ። ስለዚህ ያለን አማራጭ ምን ነበር? በጣም ተጨንቄ ነበር። በቃ እንደዚህ ብዬ ነው ትዝ ይለኛል። በቃ በኢየሱስ ስምና ነብይ እንትናና ነብይ እንትናና ነብይ እንትና ረጅም ሰዓት እንደሱ የጸለይኩት ትዝ ይለኛል። አገልጋዮች አንዳንድ ጊዜ ሊቀሩብን ይችላሉ በተለያየ በግል ምክንያትም schedule መጣበብም እና ወጣትን ስናገለግል ታዳጊዎችን ስናገለግል በተለይ ትልቅ ፕሮግራሞች ከሆኑ reserve ኦችን ብናዘጋጅ፣ እኛው መሪነት ላይ ያለን ሰዎች reserve ብናዘጋጅ ብዬ አስባለሁ።
ከአገልጋዮች ገጠመኝ ተመልሰናል። ሀሳብ አስተያየታችሁን እንግዲህ በ screen ላይ በምናስቀምጠው ቁጥር በአጭር መልእክት ልታደርሱን ትችላላችሁ ማለት ነው። ሀሳብ አስተያየታችሁ ፕሮግራማችንን የተሻለ ለማድረግ እንዲሁም ደግሞ እናንተ ስለ ፕሮግራማችን ያላችሁን feedback ባወቅን ቁጥር ፕሮግራማችንን እያሳደግን ምን መጨመር እንዳለብን እያወቅን እንሄዳለን እና እባካችሁን ሀሳብ አስተያየታችሁን ላኩልን። ከሙዚቀኛ ዴቭ ጋር ያደረግኩ ያለሁት ቆይታ አሁንም ይቀጥላል ማለት ነው። ከአገልጋዮች ገጠመኝ እንደተመለስን አንተ ማትረሳው ገጠመኝ ምንድን ነው?
ማረሳው ገጠመኝ ቆይቷል ትንሽ በጣም እና ሆሳና አገልግሎት ነበረን እና እዛ አገልግሎት ያው ጥሩ ጊዜ አሳልፈን ምናምን እሁድ ቀን መጨረሻ ላይ ነው እና ያው የእግዚአብሔርን ቃል የሚሰብኩት ዶክተር ገመቺስ ነበሩ እና እንትኑ ይሄ መድረኩ የተሰራው በአጠና ይሄ እንጨቱ አለ አይደል? በእንደዛ ነገር ነበር እና ከዛ እኛም ተጫወትን፣ አምልኮም ነበር ምናምን፣ ምንም አልሆነም እስከዛ ድረስ። ከዛ በኋላ ዶክተር ገመቺስ ቃል ሰበኩና የሆነ ሰዓት ላይ ስቴዲየም ነው፣ ሆሳና ስቴዲየም ነው። ከዛ የሆነ ሰዓት ላይ ለህዝቡ ኑ ወደዚህ ልጸልይላችሁ ምናምን የሚል ጥሪ አቀረቡ። ህዝቡ በቃ ግር ብሎ መጣ።
መድረክ ላይ?
ወደ መድረኩ ወደ stage ኡ መጣ። ያው ህዝቡ መሬት ነው፣ እኛ ላይ ነው ያለን እንትኑ ላይ መድረኩ ላይ በአጠና ምናምን የተሰራ መድረኩ እንዳሁኑ ይሄ በእንትን አይደለም። እና ልክ ህዝቡ መዓት በቃ ግር ብሎ ሲመጣ የሚገርምሽ ነገር ያው ሰው በቃ ደስ ይላል፣ ያሳዝነ ማለት በቃ ለጸሎት ነው እንደዛ እንትን ያለው እና በቃ ደስ የሚል ህዝብ ነው። እየሮጠ መጡ፣ ሁሉም በቃ ግር ብሎ መጡ። ከዛ ሳያውቁ ያው አንዳንዴ መገፋፋት ይኖራል ምናምን እንደዛ እንትን ሲሉ ወደ 10 ምናምን ፈረንጆችም ነበሩ stage ላይ የወጡ።
እና ከዛ ሳያውቁት ይሄ በቃ የቆመበትን ነገር እንትኑ ተነቃነቀ። ሳያውቁት መገፋፋት ሲኖር ወደፊት እንትን ለማድረግ ከዛ ያው እንደ አጋጣሚ ሆነ ያው መድረኩ ዘጫና እና ግን ምንም የሚገርም ያው እቃም ያን ያህል ብዙ አልተጎዳም።
ወደቀ።
ግን ያው እንትኑ ያስደነግጣል።
ዶክተር ገመቺስም
በቃ ሁሉም እንዲህ ነው ዘጭ አለው እንትኑ ማለት ነው። እና ያንን አልረሳውም።
በጣም የሚገርም አጋጣሚ ነው። የተሰራበት አጠና እዛው ከስር ተደልድሎ አልነበረ መሰራት የነበረበት?
እንደዛ ግን normally እንደ ርብራብ አይነት ነገር ተደርጎበት እንትን ተብሏል። ግን ይመስለኛል የህዝቡን ግፌ እንትን አለ፣ ተወዛወዘ ነገር እና አልቻለውም።
በደንብ
ከዛ በኋላ በቃ ደግሞ እንዲህ ብሎ የሚታይ እንትን ነው መድረኩ የተሰራው ከፍ ብሎ አይነት ነገር ስለሆነ ሰው በቃ ከስር ነቅንቆት ነው እንዲህ እና እኛ ወደ ታች ከነሱ በታች ነው
ከከፍታችሁ። በጣም የሚገርም ነው።
እና ይሄ ነገር ትዝ ይለኛል።
እንግዲህ ብዙ ሰዎች ዴቭ ድሮ ይዘምር ነበር፣ አሁን ለምን አቆመ ነው ወይስ እኛ ሳናውቅ እየዘመረ ነው ብለውኛል። እና ምን ትላለህ?
አይ ያው መዘመሩም በእርግጥ አዎ እንትን ረጅም ጊዜ እንትን ካልኩኝ ያው አንድ መዝሙር ልሰራ እንትን እያልኩ ነው፣ እየተዘጋጀሁኝ ነው።
እግዚአብሔር ይርዳ።
አሜን።
ደስ ብሎኛል።
Thank you። እና ግን ያው ብዙ ጊዜ ሙዚቃው ላይ ነው ጊዜ የምወስደው እና እንትን የምለው እና ግን ከዚህ በኋላ ግን ያው ደስ ያለው ይዘምር ስለሚል
እንጠብቃለን።
እቀጥላለሁ መዘመሬ።
ደስ ይለናል፣ እንጠብቃለን።
Thank you።
ዴቭ፣ እንግዲህ ሙዚቃ ከጀመርክ ምን ያክል ጊዜ ሆነ? ረጅም ጊዜ እንደሆነ አስባለሁኝ።
Yeah፣ ሙዚቃ ከጀመርኩ ያው ቆይቻለሁ በጣም። ማለት almost እንዳልኩሽ MKC እዛው ነው፣ ያው የወጣቶች አገልግሎት አለ እዛ ምናምን እና እዛ ላይ ነው ያው አንዳንዴ ቀስ በቀስ እያልኩኝ የጀመርኩት። እንዳልኩሽ ያው ከልጅነት አንዳንዴ ከልጅነቱ church ያደገ ሰው more እንትን የማድረግ ነገር ሊኖረው ይችላል። ግን እኔ ከልጅነቴ church ም ስላልነበርኩ የሆነ ጎረምሳ ሆኜ ነው ወደዛ የተቀላቀልኩት እና ግን በዛ ሰዓት ነው almost ከአገልግሎት ጋር ከ15 ዓመት ወይ እስከ 17 ይጠጋል።
እንደ profession ከያዝከው ማለት ነው።
አዎ፣ እንደ profession ከያዝኩት ያው ወዲያው አይደለም፣ ቀስ እያልኩ ነው ወደዛ ነገር ውስጥ የገባሁት። በእርግጥ ግን አጠቃላይ ያው ከአገልግሎት ጋርም ከሙዚቃ ጅማሬ ጋርም እንደዚህ ከአጠቃላይ እስከ 15 ዓመት ምናምን።
ረጅም ዓመት ነው።
አዎ።
ይህ እንግዲህ ረጅም ጉዞ እዚህ ድረስ መጥቶ ሬማ ስቱዲዮን እስከ መውለድ ድረስ ደርሷል እና ሬማ ስቱዲዮን ባለፈው በቅርብ ጊዜ ነው ያስመረከው ባልሳሳት፣ እና ሬማ ስቱዲዮ እንዴት ተባለ? እንዲሁም ደግሞ ሬማ ስቱዲዮ ሲቋቋም በምን ዓላማ ተቋቋመ? አሁንስ ምን አይነት አገልግሎት እየሰጠ ይገኛል?
በመጀመሪያ ሬማ የሚለው ቃል ያው በቀኑ ላይ የተገለጠ ብርሃን ማለት ነው እና አዲስ light ማለት ነው እና ከዛ ነው ተነስቼ ነው ስቱዲዮን ስሙን እንትን ያልኩት። ሲቀጥል ያ የስቱዲዮ ደግሞ ዋናው ዓላማው ደግሞ ከዚህ በፊት እንደተናገርኩት በክርስቲያን ተማሪዎች ህብረት ለእነሱ fellowship በዩኒቨርሲቲ ላይ ያሉ አገልጋዮች አሉ። ለዛ fellowship ለተማሪዎች እነሱን የሚያገለግል ተቋም ነው ይሄ ስቱዲዮ በተለያየ ዘርፍ ማለት ነው። አሁን ለምሳሌ ብዙ ጊዜ ያው በአምልኮ side ነው እኛ እንትን ተማሪዎችን serve የምናደርገው እና ዋናው ዓላማው እሱ ነው። ሲቀጥል ግን በውስጡ ብዙ አጀንዳዎች አሉት ይሄ ministry ማለት ነው እና ከስቱዲዮ ያለፈ እንትን ያለው ራዕይ ነው ያለው እና አሁን እያደረግን ያለነው ተማሪዎችን ነው እያገለገልን ያለነው። ለምሳሌ በቅርቡም ተማሪዎች ያስያዙን ፕሮግራሞች አሉ። እንደዚህ ልዩ ፕሮግራም አዘጋጅቶ ተማሪዎች እዛ ላይ ባንድ በመላክ፣ ሙሉ ባንድ በመላክ እዛ ያን እነሱን ያለምንም ክፍያ ነው የምናገለግለው። በፊት ሌላም ቦታዎች ላይ ብዙ ጊዜ ብየዋለው። ጅማ ዩኒቨርሲቲ ለአገልግሎት ስሄድ ጓደኞቼም ነበሩ። ያው ተከፍሎን የአልጋ የብዙ የብዙ ነገር ተከፍሎን ነው እንትን የምንለው እና በተማሪ አቅም ማለት ነው። እግዚአብሔር ደግሞ ያንን ነገር ክፍተት ሲያሳየኝ በዚህ ቦታ እንድቆም ነው እና እግዚአብሔር ተናግሮኝ ነው ወደዚህ ነገር ውስጥ የገባሁት። በዋነኝነት እንዳልኩሽ ተማሪዎችን ነው serve የምናደርገው። በውስጡ ወንጌል ስርጭቶች ምናምን የምናስባቸው ፕሮግራሞች አሉ። በራሳችን መንገድ ፕላን ያደረግናቸው ነገሮች አሉ። ግን አሁን ላይ እያገለገለ ያለው ተማሪዎችን ነው። በአምልኮ side ዘማሪዎችን፣ ሙዚቀኞችን በማቅረብ ማለት ነው። እነሱ ቢያንስ በዚህ side የሆነ ሸክም ላለመሆን፣ ያው ተማሪ ደግሞ ታውቂያለሽ ከየትም ገንዘብ አያመጣም።
ከባድ ነው።
ያው ትምህርት ላይ ስለሆነ እና ቢያንስ ይሄንን ነገር እግዚአብሔር በረዳኝ መጠን እኔ በዚህ ቦታ ልቁም ብዬ ነው ይሄንን ነገር እያደረግኩ ያለሁት።
ይህ በእውነት ታላቅ ራዕይ ነው። ስለ ራዕይህም እግዚአብሔርን እናመሰግናለን። እግዚአብሔር ያስጀመረ ደግሞ እስከ መጨረሻው ድረስ እንደሚያስጨርስህ አምናለሁኝ። እግዚአብሔርም ይረዳሃል። ይሄ አገልግሎት ተማሪዎችን ነው የሚያገለግለው እንዳልከው፣ ከዛ ውጭ የሚሰራው ስራ አለ ወይ? ምንድነው? ክሊፖችን መስራት ይሆናል፣ recording ኦችን መስራት ሊሆን ይችላል። እንዲሁም ደግሞ እንደማስበው ከሆነ የትልቅ አገልግሎት የሚሰፋ አገልግሎት ነው እና አንዳንድ አጋሮችም የሚያስፈልጉት አገልግሎት ይመስለኛል እና ስለሱ አያይዘህ አንዳንድ ነገር በለን።
አዎ፣ አሁን የከፈትነው ስቱዲዮ ያው ለ clip more ሰፋ አድርገን ነው፣ ጠቃሚነቱ more ሰፋ አድርገን ነው የገነባነው። አንደኛ ያው ክሊፕ ዘማሪዎች፣ ሙዚቀኞች መጥተው ክሊፕ የሚቀረጹበትን በ live recording እሱንም ለጥናትም እንዲመች አድርገን ነው እንትን ያለው እና በሙሉ ባንድ ሙሉ ባንድ አዘጋጅተን ነው የከፈትነው። ይሄ ደግሞ ያው በተለያየ እንዳልኩሽ ብዙ ጊዜ ያው ብቻሽን ሮጠሽ የሚሆን ነገር አይደለም። እንደ አንድ ministry ደግሞ ብቻውን እንትን የሚል ነገር የለም። ማለት አንድ ሰው ብቻ ነገሮችን ሁሉ ማሳካት ይችላል ብዬ አላምንም እና የሁሉም ሰው ትብብር ያስፈልጋል። ስለዚህ እያንዳንዱ ለምሳሌ በጸሎት ሊሆን ይችላል፣ በምክርም ሊሆን ይችላል፣ በ finance even material በማቅረብ ሊሆን ይችላል እና ያው ሁሉም የሚችል ሰው በዚህ ነገር ቢተባበረን ደስ ይለናል። ምክንያቱም ብዙ ብዙ የምናስባቸው ነገሮች አሉ። አሁን ለምሳሌ አሁን እንትን እያገለገልን ያለ ነው አዲስ አበባ ላይ ብቻ ነው። ነገ ተነስተን መሄድ እንፈልጋለን። ከናዝሬት ላይ አዳማ ዩኒቨርሲቲ ሊሆን ይችላል፣ ሐዋሳ ላይ የተለያየ ከዛም አልፎ መቀሌም ሊሆን ይችላል እና እነዚህን የምናደርገው በተወሰነ አቅም ሲኖረን ነው እና ይህን አቅም ለማዳበር ደግሞ የቅዱሳን ድጋፍ ያስፈልገናል ማለት ነው እንጂ አገልግሎቱ በጣም ሰፊ ነው። አንድ ሰው ብቻውን እንትን ሊያደርገው አይችልም። ስለዚህ ያው ሁሉም ሰው በቻለው አቅም ቢተባበረን ይህንን አገልግሎት ቢደግፍ ደስ ይለኛል።
ፕሮግራማችን እንግዲህ ወደ ማጠቃለል እየደረስን ነው። አንድ የመጨረሻ ፕሮግራም ይቀረናል። የመጨረሻ ፕሮግራማችን God's General ይባላል። በዚህ በ God's General በዛሬው መሰናዶ ደግሞ የሪክ ዋረንን ታሪክ ነው ይዘንላችሁ የምንቀርበው። ሪክ ዋረን እንግዲህ የታወቀ ፓስተር ነው። እንዲሁም ደግሞ የተለያዩ ታላላቅ መጽሐፎችን የጻፈ ታላቅ ሰው ነው ማለት ነው። ይህንን biography ተከታትለን ደግሞ ከኛ ጋር እንመለሳለን።
በ1954 ዓ.ም. የተወለደ አሜሪካዊ ወንጌላዊ መጋቢና ደራሲ ነው። በይበልጥም ዓላማ መር ሕይወት በተባለው መጽሐፉ ይታወቃል። መጋቢ ሪክ ዋረን የሚመራት የሳድልባክ ቤተ ክርስቲያን በርካታ ምዕመናንን በመያዝ ስምንተኛ ደረጃን ይዛለች። ዓላማ መር ሕይወት የተባለው የሪክ ዋረን መጽሐፍ ደግሞ በ30 ሚሊየን ቅጂ በመታተም በብዙዎች ዘንድ ለመወደድ የቻለ ሥራ ነው። የኒውዮርክ ታይምስ ምርጥ የሽያጭ ሰንጠረዥ ውስጥ ለመግባት የበቃም ነው።
Hello, Saddleback.
የሪክ ዋረን ወላጅ አባት የባፕቲስት ቤተ ክርስቲያን አገልጋይ ሲሆኑ ወላጅ እናቱ ደግሞ የሁለተኛ ደረጃ ትምህርት ቤት የቤተ መጻሕፍት ባለሙያ ነበሩ።
በ18 ዓመት ዕድሜው ካሊፎርኒያ ከሚገኘው ሁለተኛ ደረጃ ትምህርት ቤት የ12ኛ ክፍል ትምህርቱን አጠናቀቀ። ሪክ ዋረን በክርስቲያን ኅብረት ውስጥ መሳተፍ የጀመረው ሁለተኛ ደረጃ ስለነበረ በ1979 በሥነ መለኮት የማስተርስ ዲግሪውን ከያዘ በኋላ ደግሞ በመቀጠል በ Doctor of Ministry ከፉለር Theological Seminary College ለመመረቅ ችሏል። መጋቢ ዋረን ጋብቻ የመሠረተው በ June 21 1975 በ21 ዓመት ዕድሜው ሲሆን ባለቤቱም ኬ ዋረን ትባላለች። እርሱና ባለቤቱ ሦስት ልጆችን ለማፍራት የቻሉ ሲሆን አራት የልጅ ልጆችም አድርሰዋል። ሪክ ዋረን ቢሊ ግራሃምን፣ ፒተር ድሮክን እንዲሁም ወላጅ አባቱ በጎ ተጽዕኖ ያሳደሩበት ስለ መሆናቸው ይናገራል። ሪክ ዋረን የጻፋቸው መጽሐፍት ዓለም አቀፍ ተቀባይነት በማግኘታቸውና በመሸጣቸው ሁል ጊዜም ፈጣሪውን ያመሰግናል። እግዚአብሔርን ለማመስገን ሲልም ለ25 ዓመታት ቤተ ክርስቲያን የከፈለችውን ደሞዝ ለመመለስ ችሏል። እንዲያውም እርሱና ባለቤቱ በአሁኑ ሰዓት ከገቢያቸው ውስጥ 90 ከመቶውን ለቤተ ክርስቲያን እየሰጡ እነርሱ በ10% ይኖራሉ። መጋቢ ሪክ ዋረን እንደሚናገረው ለሙሉ ሰዓት አገልግሎት የተጠራው ገና የ19 ዓመት ወጣት ሳለ ነበር። በዛን ወቅት የካሊፎርኒያ ባፕቲስት ዩኒቨርሲቲ ተማሪ ነበር። እርሱና ጓደኛው ከትምህርት ቤት መልስ የክሪስ ዎልን ስብከት በተመስጦ ይሰሙ ነበር። መጋቢ ሪክ ዋረን ቀስ በቀስ በመንፈሳዊ ሕይወቱ እያደገ ሲመጣ ወደ ሥነ መለኮት ትምህርት ቤት ገባ። እዚያም እያለ ከሌሎች ሰዎች ጋር አንድ ላይ በመሆን መጽሐፎችን መድረስ ጀመረ። የዓላማ መር ሕይወት ደራሲ የሆነው መጋቢ ሪክ ዋረን የእግዚአብሔር ጥሪ እንዳለው ቀድሞ አውቆ ስለነበር በ1980 የዛሬ 37 ዓመት ሳድልባክ ቤተ ክርስቲያንን መሠረተ። በዛን ወቅት የመጀመሪያው ጉባኤ ላይ የመጡ ሰዎች ቁጥር 200 አይሞላም ነበር። ዛሬ በቤተ ክርስቲያኒቱ በሳምንት ብቻ 20,000 ሰዎች ያህል ይገለገልበታል።
In his death, so that everyone could also be included in his life. A resurrection life, a far better life than people ever lived on their own. Where do you need a resurrection this year, 2017? Where do you need God's resurrection power? If God can raise a dead Jesus, he can raise a dead marriage. If God can raise a dead Jesus, he can raise a dead friendship. He can raise a dead career. He can raise a dead dream. He can raise a part of your life that's just dying on the vine. That's the kind of God.
ቤተ ክርስቲያኒቱ ለልጆችና ለወጣቶች አገልግሎት ታላቅ ትኩረት የሰጠች በመሆኗ 20 ሚሊዮን ዶላር ወጥቶ ለታዳጊዎች አገልግሎት የሚሆን ሕንፃ ሊገነባ ችሏል። ሪክ ዋረን በዓለም አቀፍ ቦታዎችም ላይ በመጋበዝ ንግግር ያደርጋል። በተባበሩት መንግስታት ስብሰባዎች፣ በዓለም የኢኮኖሚ ፎረም ላይ ተናጋሪ ሆኖም ያውቃል። ሪክ ዋረን ለብዙዎች መለወጥ ምክንያት በመሆኑ ብሎም በጠንካራ መሪነቱ ከአሜሪካን 25 ምርጥ መሪዎች አንዱ ለመባል በቅቷል። የታይም መጽሔትም በ2004 እትሙ 15 ታላቅ ተጽዕኖ ለመፍጠር የቻሉ መሪዎች ሲል ሪክ ዋረንን አንዱ አድርጎታል። ሪክ ዋረን በዓለም አቀፍ ያሉ የቤተ ክርስቲያን አገልጋዮችን በማሰልጠንም ይታወቃል። በአንድ ወቅት የሩዋንዳው መሪ ፖል ካጋሚ ለሪክ ዋረን አንድ ታላቅ ቁም ነገር ያዘለ መልእክት ያስተላልፋሉ። ፖል ካጋሚ ዓላማ መር ሕይወትን በወጉ ካነበቡ በኋላ ዓላማ መር ሕዝብን እንዴት መፍጠር ይቻላል በሚለው ላይ እንዲናገር ጋብዘውት ነበር። ሪክ ዋረንን ታዋቂ ያደረገው ዓላማ መር ሕይወት በርካታ ሐሳቦችን ይዟል። ከእነዚህም መካከል በምድር ላይ የተገኘበትን ምክንያት በራስ ጥረት መረዳት አትችልም። ፈጣሪን እግዚአብሔርን ማወቅ ይኖርብሃል። እግዚአብሔር በዓላማ ለዓላማ ፈጥሮሃል። ዓላማ የሌለው ሕይወት ከሞት ይብሳል። በዚህ መጽሐፍ የተካተቱትን 40 አጫጭር ምዕራፎች አንዳንድ በየቀኑ እያሰላሰልን ብናነባቸው ዓላማ ያለው ደስተኛ ሕይወት ይኖረናል። ብዙ ሰዎች በግልና በቡድን ይህን የ40 ቀን ጥናት ተከታትለውታል። በቤተ ክርስቲያንም ለረጅም ጊዜ የጥናት መጽሐፍ ሆኖ ማገልገሉ ይታወቃል። በሩዋንዳ ደግሞ የሃይማኖትና የአገር መሪዎች ሳይቀር ተሳትፈውበታል። ውጤቱ ውጤቱም እያደር መከሰቱ አይቀርም። ዓላማ መር ሕይወት ገና ሲጀምር የሁሉም ጀማሪ እግዚአብሔር መሆኑን ይነግረናል። ሁሉ ነገር በእርሱ ተፈጥሯል። በሰማይና በምድር ያሉ የሚታዩና የማይታዩ ኃይላት፣ ገዢዎችም ቢሆኑ ወይም ባለሥልጣናት፣ ሁሉ ነገር በእርሱና ለእርሱ ተፈጥሯል። ቆላስያስ ምዕራፍ 1 ቁጥር 16። ዓላማ መር ሕይወት ስላንተ አይደለም ወይም ነገሮችን ለራሳችን ለማድረግ ያውጣናል። የሕይወትን ዓላማ ከግል እርካታ፣ ከአእምሮ ሰላምና ከደስታም ሁሉ የላቀ ነው። ከቤተሰብህ፣ ከሥራ፣ ከማይጨበጥ ሕልምና ምኞትህም ይበልጣል። ለምን እንደተፈጠርክ ለመገንዘብ ከፈለክ እግዚአብሔርን በማወቅ ጀምር። የተፈጠርከው በእግዚአብሔር ዓላማና ለእርሱ ዓላማ ነው ሲል መጽሐፉ ዋና ግቡን ለማስከተል ይሞክራል። ሪክ ዋረን በዚህ መጽሐፉ ታላቅ ተጽዕኖን ለመፍጠር ችሏል።
ተመልሰናል። ይህ የጂኤምኤም ወጣቶች ፕሮግራማችን ነው። እሁድን ከኛ ጋር እያሳለፋችሁ ስለሆነ እጅግ እናመሰግናለን። ከሙዚቀኛ ዳዊት ወርቁ ጋር እያደረግኩ ያለሁትን ቆይታ እየተከታተላችሁ ነው የምትገኙት። አሁንም ጨዋታችን አላበቃም፣ ይቀጥላል። ግን የመጨረሻ አንድ መዝሙር ጋብዝልንና ከኛ ደግሞ እንመለሳለን።
እሺ፣ የዘማሪ ሄኖክ አዲስ በቅርቡ የሰራሁት አለ። Rearrange አድርጌ ነው የሰራሁት። እሱን ቢጋበዙ ደስ ይለኛል።
እሺ፣ የሄኖክ አዲስን ዝማሬ ተጋብዘን ከኛ ጋር ደግሞ እንመለሳለን። መልካም ቆይታ።
የልቤ ውስጤን የሚረዳ፣ ሐዘን ጭንቀቴ የሚገባው፣ የማይስቅብኝ በድካሜ የማይዘበት ቁስል የሚሰማው ኃይሌን ለሚያድስ እንደገና ዘምራለሁኝ ለምስጋና ዳግም ተነሳው ለዝማሬ እቀኛለሁኝ እያልኩኝ ክብሬ ነህ ክብሬ አንተ ክብሬ ነህ ክብሬ ጌታ ክብሬ ነህ ክብሬ አንተ ክብሬ ነህ ክብሬ ጌታ ክብሬ። እኔ አልፈራም ወድቅ ብዬ በአንተ ተይዤ በአንተ ተይዤ በመዳፍ በእጅ ተቀርጬ በአንተ ተይዤ በአንተ ተይዤ እየሳብከኝ ወደ ህልውና በአንተ ተይዤ በአንተ ተይዤ ከፍ እላለሁ በድል ጎዳና በአንተ ተይዤ በአንተ ተይዤ ከእልፍ የተመረጥክ ዝርግፍ ጌጤ ክብርን ያየሁብህ ዋቅ ማረጌ ሮጬ ያመለጥኩብህ ጽኑ ዓለቴ በሰልፍ ቀን ደራሽ ነህ ጉልበቴ ክብሬ በሰልፉ ሜዳ ያሸነፍኩብህ ቅጥሩን ዘልዬ ያመለጥኩብህ በሰልፉ ሜዳ ያሸነፍኩብህ ቅጥሩን ዘልዬ ያመለጥኩብህ ክብሬ አንተ ክብሬ ነህ ክብሬ ጌታ ክብሬ ነህ ክብሬ አንተ ክብሬ ነህ ክብሬ አባ ክብሬ ነህ ክብሬ አንተ ክብሬ ነህ ክብሬ አባ ክብሬ።
ጥላ ሆንከኝ ከቶ እንዳልፈራ ባንተ ተይዤ፣ ባንተ ተይዤ፣ ይሽሩን ብለህ በቁልምጫ ስም ባንተ ተይዤ፣ ባንተ ተይዤ ተሸከምከኝ ወጣሁ በንስር ክንፍ ባንተ ተይዤ፣ ባንተ ተይዤ። ከእልፍ የተመረጥክ ዝርግፍ ጌጤ፣ ክብርን ያየሁብህ ዋቅ ማዕረጌ፣ ሮጬ ያመለጥኩብህ ጽኑ ዓለቴ፣ በሰልፍ ቀን ደራሽ ነህ ጉልበቴ። ክብሬ ነህ በሰልፉ ሜዳ ያሸነፍኩብህ፣ ቅጥሩን ዘልዬ ያመለጥኩብህ፣ በሰልፉ ሜዳ ያሸነፍኩብህ፣ ቅጥሩን ዘልዬ ያመለጥኩብህ ክብሬ፣ አንተ ክብሬ ነህ፣ ክብሬ ጌታ ክብሬ ነህ፣ ክብሬ አንተ ክብሬ ነህ፣ ክብሬ አባ ክብሬ ነህ፣ ክብሬ አንተ ክብሬ ነህ፣ ክብሬ አባ ክብሬ።
ተመልሰናል ተመልካቾቻችን፣ ከወጣቶች ፕሮግራም ጋር ቆንጆ ቆይታ ያደረጋችሁ እንደሆነ ተስፋ አደርጋለሁኝ። ሙዚቀኛ ዳዊት፣ እንግዲህ ወጣቶች ፕሮግራምን ከኛ ጋር ስላሳለፍክ እናመሰግናለን በጣም። የመጨረሻ የምታስተላልፈው መልእክት ካለ እድል ልስጥ።
እሺ፣ ማስተላለፍ ፈልገው ያው ለወጣቶች ነው። ይህ ምንድነው? ያው በዚህ ዘመን ያው በክርስትና ከባድ ነው፣ ብዙ challenge ያለበት የመጨረሻው ጊዜ የደረሰበት time ነው እና ሁላችሁም በርቱ። እግዚአብሔር ደግሞ በእያንዳንዱ challenge ውስጥ ይረዳናል። በየትኛውም ነገር ባለፍንበት ሰዓት ላይ በቃ እሱ ከኛ ጋር ነው እና ተስፋ አትቁረጡ። እያንዳንዱ እናንተን የሚያወርድ ነገር፣ እናንተን ወደኋላ የሚጎትት ነገር ብዙ ነገር ሊኖር ይችላል። ግን በቃ ታግሳችሁ እግዚአብሔርን ፊት በመሆን በቃ የእግዚአብሔር ደግሞ ጸጋው ስለሚረዳን በቃ በብዙ ትዕግስት ስለምናልፈው አይዟችሁ በርቱ ነው ማለት የምፈልገው። እግዚአብሔር ደግሞ ነገ የሚከብርበትን፣ ነገ ወደ እርሱ ስንሄድ እንዳናፍር በቃ በተሰጠን እድሜ ይሄ ጉብዝናችን ሰዓት ላይ ለእግዚአብሔር ቤት እንትጋ፣ እንሩጥ ማለት ነው የምፈልገው። በጣም ነው የምወዳችሁ የማከብራችሁ። አመሰግናለሁ።
በጣም እናመሰግናለን። ከሙዚቀኛ ዳዊት ጋር የነበረን ቆይታ ይህንን ይመስል ነበር። ለዕለቱ የያዝነው የወጣቶች መሰናዷችን ይህንን ይመስል ነበር። ስለተከታተላችሁን እጅግ እናመሰግናለን። በሚቀጥለው ሳምንትም በአዳዲስ መሰናዶዎች በአዲስ እንግዳ ወደ እናንተ የምንደርስ ይሆናል። እስከ ሳምንት መልካም ሳምንት ይሁንላችሁ።